ሰላም፣ የእግዚአብሔርን ቃል አካፍላችኋለሁ። የእግዚአብሔር ቃል ሲናገር እግዚአብሔር አምላክ የሚመለከው በእውነትና በመንፈስ እንደሆነ የእግዚአብሔር ቃል ይናገራል። ቃሉም እንደዚህ ነው የሚለው፣ እግዚአብሔር መንፈስ ነው፣ የሚመለከውም የሚሰግዱለትም ቢሆን በእውነትና በመንፈስ ሊያደርጉት ይገባል ይላል። ስለዚህ anything that has to do with God፣ ከእግዚአብሔር ጋር የተገናኘ የምናደርገው፣ in fact የትኛውም ህይወታችን ቢሆን ልናደርግ የሚገባው በእውነትና በመንፈስ ነው ማለት ነው። አንድ ነገር በእውነት ካልሆነ በመንፈስ አይደለም ማለት ነው። ወይም በሌላ ቋንቋ አንድ ነገር በመንፈስ ካልሆነ በእውነትም አይደለም ማለት ነው። ስለዚህ እውነተኛ ህይወትን ለመምራት፣ እውነተኛ ክርስትናን ለመምራት እነኚህ ሁለት requirement ኦች አብረው ግዴታ መሄድ አለባቸው ማለት ነው። ጌታ ኢየሱስ በምድራዊ አገልግሎቱ ላይ በኃይለኛው ይፈተንባቸው የነበሩት ወይም ደግሞ challenged የሆኑ የነበረው በቀራጮች፣ በሴተኛ አዳሪዎች፣ በሰካራሞች፣ I mean በነፍሰ ገዳዮች እና በተለያየ ኃጢአት ውስጥ በተዘፈቁ ሰዎች አልነበረም። In fact እንደዚህ አይነት ሰዎች በቀላሉ የኢየሱስ ጓደኞች ሲሆኑ እንመለከት ነበረ። ነገር ግን ኢየሱስን በጣም seriously challenge ያደረጉት የነበሩት፣ ministry ውን ሲገዳደሩ የነበሩት ፈሪሳውያን የሚባሉ የሕግ መምህራን፣ እናውቃለን የሚሉ፣ የሚያወሩትን ግን የማያደርጉ የ hypocrisy spirit ያለባቸው ግብዞች ናቸው። እነኚህ ግብዞች የሚናገሩትን የማያደርጉ፣ ሰውን ይከሳሉ፣ እነሱ ግን በተመሳሳይ ኃጢአት ውስጥ ይመላለሳሉ። ለታይታ ነው የሚያደርጉት። በሰው ፊት እውነተኛ መስለው ይቀርባሉ፣ በእግዚአብሔር ፊት ደግሞ ውሸተኞች ናቸው። ስለዚህ እነኚህ አይነት የህይወት መመላለስ ያላቸው ሰዎች ነበሩ ኢየሱስን challenge ሲያደርጉት የነበሩት። ከዚህም የተነሳ በሄደበት ሁላ ምንም ነገር ኢየሱስ ቢያደርግ፣ የትኛውንም በህይወት ዘመናቸው አይተው የማያውቁትን ተአምር ቢያደርግ ላለማመን ቆርጦ የተነሱ ሰዎች ነበሩ። ምክንያቱም የእነሱን position ስለሚጋፋ፣ እነሱ በሰው ፊት በሰው ዘንድ ያላቸውን ተቀባይነት ስለሚቀንስባቸው የትኛው miracle ልባቸውን አይገዛውም ነበር። ኢየሱስ በእነሱ ፊት ሙታን ያስነሳል፣ በእነሱ ፊት ሽባን ያስነሳል፣ በእነሱ ፊት አይነ ስውርን ያበራል፣ በእነሱ ፊት በሰው ዘር ታይቶ የማይታወቅን ተአምር ያደርጋል። የእነሱ ግን ትልቁ concern ለምንድን ነው በሰንበት የምትፈውሰው ነው። And imagine የሆነ የምታውቁት ሰው ከሞት ሲነሳ፣ ሞቶ የነበረ ሰው ከሞት ሲነሳ፣ የሆነ እድሜ ልክ መሬት ላይ ሲንፏቀቅ የነበረ መሄድ የማይችል ሰው ብድግ ብሎ ሲቆም፣ እድሜ ልኩን አይነ ስውር ከልጅነቱ ጀምሮ በመንደራችሁ ውስጥ የታወቀ ሰው አይኑ ሲበራለት ስትመለከቱ መጀመሪያ እንደ normal የሰው reaction ምንድን ነው? መደንገጥ ነው። ከዛም በኋላ in fact faint ማድረግ ነው። ከዛ በኋላ ነው ተነስተን ተረጋግተን ምንድን ነው እየተካሄደ ያለው፣ እሱ ግን ማን ነው ብለን እንዲሁ ለመቃወም ራሱ ቀናት ይፈልጋል። እነኚህ ሰዎች the moment miracle ኡን perform ሲያደርግ ኢየሱስ ተቃውሞ ነው ከአንደበታቸው የሚወጣው። እንዴት በሰንበት ትፈውሳለህ? እንዴት በሰንበት የጎበጠችዋን ሴት ታቀናለህ? እንዴት በሰንበት አይነ ስውርን ታበራለህ? ነበር ጥያቄያቸው። ፍላጎታቸውም የራሳቸውን selfish motive ለማርካት እንደሆነ ጌታ ኢየሱስም ስለሚያውቅ፣ የሚያወሩትንም እንደማያደርጉ እውቀቱ ስላለው ምን ይላቸው ነበር? ከእናንተ መካከል በሰንበት የቤት እንስሳው አህያው or anything ዶሮ ሊሆን ይችላል ገደል ቢገባበት ሄዶ ማያወጣ ማን ነው ይላቸው ነበር። እነሱም ስለማያረጉት መልስ አይመልሱለትም ነበር። በሄደበት ሁሉ ኢየሱስን እየተከታተሉ እሱ የሚሰራውን ነገር ሞገስ ለማሳጣት፣ በሕዝብ ፊት ተቀባይነት እንዳያገኝ በትልቁ ይሰሩ ነበረ። ሃይማኖተኞች ይመስላሉ፣ ለሃይማኖታቸው ወግና እንትን የቆሙ ይመስላሉ። ነገር ግን ሕይወታቸው ሲፈተሽ ባዶ ነው። Hypocrite ኦች ናቸው፣ ግብዞች ናቸው። የሚያወሩትን አያደርጉም። To the extent ኢየሱስ መስቀል ላይ ሲሞት ነፍሱን አሳልፎ የሰጠ ጊዜ፣ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ራሱን አሳልፎ የሰጠ ጊዜ መጽሐፍ ቅዱስ ሲናገር ሙታን መቃብር ፈንቅለው ወጡ ይላል። ከዚህ በፊት ሞተው የነበሩ ቅዱሳን አባቶቻችን ሊሆን ይችላሉ፣ አያቶቻችን፣ የሆነ የምናውቀው ሰው በሰፈር ውስጥ የሆነ የምናውቀው ቅዱስ ሰው፣ የተባረከ ሰው ከሞት ተነስቶ እንዲህ እንትናን እኮ በመንገድ ላይ ስትመለከቱ ታስቡ ተነሱ ከሙታን ይላል። እስከ ትንሳኤውም ከትንሳኤውም በኋላ ሄደው በኢየሩሳሌም ተመላለሱ ይላል። በትንሹ 40 ቀንና ከዛ በላይ ምድር ላይ ቆይተዋል ማለት ነው እነኚህ ሰዎች። በዛ ሁሉ ሲመላለሱ እነኚህ ሰዎች ይሄ እንኳን miracle፣ ከሞቱ ጋር የተገናኘው miracle እንኳን ይሄ ሰው እውነት ክርስቶስ ይሆንን ብሎ አልደነገጡም። ምንድን ያሉት? የእሱን ከሞት መነሳት ሰምተው ምን ብሎ አስወሩ?
ደቀ መዛሙርቱ ሬሳውን በሌሊት ሄደው ሰርቀው ወስደውት ነው እንጂ ከሞት አልተነሳም ብለው ማስወራት ጀመሩ ይላል። ያም ውሸት እስከ ዛሬ ድረስ ይወራል ነው የሚለው መጽሐፍ ቅዱስ። እጅጉን ግብዞች ነበሩ። ሃይማኖተኞች ይመስላሉ፣ ሕይወትን የሚኖሩ ይመስላሉ፣ ክርስትናቸውን የሚመሩ ይመስላሉ። የት ግን ውስጣቸው ሲታይ መጽሐፍ ቅዱስ ሲናገር ሰው ፊትን ይመለከታል። ሰው ፊት ሃይማኖተኛም ሆኖ መቅረብ፣ ሰው ፊት ክርስቲያን ሆኖ መቅረብ ቀላል ሊሆን ይችላል። ሃሌሉያ አሜን ምናምን ስል አንድ ሰው ከሰማ ኦ ይሄ ልጅ ክርስቲያን ነው ሊል ይችላል። እግዚአብሔር ይመስገን የተለያዩ ቋንቋዎችን ማበዛ ከሆነ ለእግዚአብሔር የሚሰጠው ክብር ልባል እችላለሁ። ልቤ ግን ሲታይ ከአንደበቴ ተቃራኒ ሊሆን ይችላል። ሰው መጽሐፍ ቅዱስ ሲናገር እግዚአብሔር ልብን፣ spirit ን፣ የውስጥን ሕይወት ያያል፣ ሰው ግን ፊትን ያያል። እግዚአብሔር ለምንድን ነው ልብን የሚያየው? መጽሐፍ ቅዱስ እንደዚህ ይለናል፣ አጥብቀህ ልብህን ጠብቅ የሕይወት መውጫ በር ናትና ይላል። አይገርምም? ሕይወት የሚወጣው ከልብ ነው። ሕይወት የሚመረተው ከልብ ነው። ከውጭ ወደ ውስጥ አይደለም፣ ከውስጥ ነው የሚመረተው። ለምንድን ነው አጥብቄ የምጠብቀው ልቤን? ምክንያቱም ሕይወት የሚመረትበት raw material ደግሞ ከውጭ ነው የሚገባው፣ ከምንሰማው ከምናየው፣ እሱን ነው process አድርገን ሕይወትን የምንገነባው ማለት ነው። ስለዚህ አጥብቀህ ልብህን ጠብቅ ይላል። የእግዚአብሔር ትልቁ focus ልባችን ስለሆነ ለዛ ነው ጌታ ኢየሱስ እግዚአብሔርን በዚህም ተራራ ሆነ በዛም ተራራ የማትሰግዱበት ቀን ይመጣል አለ ለሳምራዊቷ ሴት። ምክንያቱም እግዚአብሔር መንፈስ ነው። የሚሰግዱለትም የሚያመልኩትም በክርስትና ሕይወት የሚመላለሱትም ሊያደርጉ የሚገባው በእውነትና በመንፈስ ነው ሊያደርጉት የሚገባው አለ። የሚያደርጉት ማንኛውንም ነገር። እነኚህ ግብዞች ግን hypocrite ኦቹ ግን በዛ መልክ መመላለስ ፈቃደኞች አይደሉም። ከዛም የተነሳ ኢየሱስ በጣም በእነሱ ሕይወት ከመማረሩ የተነሳ የሚከተለውን ቃል ተናገረ። የሚገርመው ነገር ኢየሱስ የተናገረው ሁላ የማይመስል ቃል ነው። እንደዚህ አለ፣ እናንተ ግብዞች የኦሪት ሕግ መምህራንና ፈሪሳውያን የታወራችሁ መሪዎች ወየውላችሁ። ትንኝን አጥርታችሁ ትጥላላችሁ፣ ግመልን ግን ትውጣላችሁ። What? ማቴዎስ 23:24። ትንኝን አጥርታችሁ ትጥላላችሁ። ከብዙ ነገር ውስጥ እንደምንም ትንኝን አግኝታችሁ ትንኝ ገባ ብላችሁ ትጥላላችሁ፣ ቆሻሻ እያላችሁ ማለት ነው። ግመልን የሚያክል ነገር ግን አላየውም አልሰማውም ብላችሁ ትውጣላችሁ። እናንተ ግብዞች፣ ፈሪሳውያን፣ የሕግ መምህራን ወየውላችሁ ነው ያለው። አይገርምም? ጌታ ኢየሱስ ወየውላችሁ አለ ማለት በጣም ከባድ ነገር ነው። እንደዚህ አይነት ቃላትን በአብዛኛው ጌታ ኢየሱስ አይጠቀምም። በአብዛኛው መጽሐፍ ቅዱስ ሲናገር እግዚአብሔር ለፍቅርና ለምሕረት የቀረበ አምላክ ነው። ወየውላችሁ የሚል ቃል ግን ካወጣ ጌታ ኢየሱስ የሆነ serious issue አለ ማለት ነው። ወየውላችሁ ምን አድርገን ነው ወየውልን የምትለን? ምክንያቱም ትንኝን በእግዚአብሔር kingdom ብዙ ቦታ የማይሰጠውን ነገር or ደግሞ ብዙ matter የማያደርገውን ነገር magnify አድርጋችሁ ታወራላችሁ፣ ለቅማችሁ ታወጣላችሁ። ግመልን የሚያክል የእግዚአብሔርን reality ግን ትውጣላችኋል። This is the spirit of hypocrisy፣ የግብዝነት መንፈስ ማለት ነው። ትልቁን ነገር ላለማየት መወሰን፣ ትንሹ ነገር ላይ focus ማድረግ፣ እግዚአብሔር ያላጎላውን ነገር ማጉላት፣ እግዚአብሔር ያጎላውን ነገር ደግሞ ማሳነስ፣ በሕይወታችን ግመል ሆኖ ልናየው፣ deal ልናደርግበት፣ ልንጸልይበት፣ ራሳችን ሄደን ካህን ጋር እንድናሳይበት እንዲጸልይልን የሚገባውን ትልቁን ድካም weakness ዋጥ አድርገን የለኝም ምንም ብለን ዋጥ አድርገን ቁጭ ብለን ትንንሹ ነገር ላይ focus ማድረግ ማለት ነው። ያ ግብዝነት ነው መጽሐፍ ቅዱስ እንደሚናገረው። ጌታ ኢየሱስም ከዚህ የተነሳ ነው ትንኝን አጥርታችሁ ትጥላላችሁ፣ ግመልን ግን ምን ታደርጋላችሁ አለ፣ ትውጣላችሁ አለ። ይህንን ቃል ያነሳሁበት ምክንያት ምናልባት አሁን ካለንበት season ጋር አብሮ የሚሄድ ስለመሰለኝ ነው። በአብዛኛው በክርስትና ዓለም ውስጥ so far እንደማውቀው ሐምሌ፣ ነሐሴ በተለይም ጳጉሜ ሲገባ ነቢይ የማይሆን ክርስቲያን የለም። ትንቢት የማያመጣ ክርስቲያን የለም። ለአዲሱ ዓመት መልእክት የሌለው ክርስቲያን የሌለ እስኪመስል ሁላችንም የምንናገረው መልካም ቃል አለን። በጎ ነው፣ መልካም ነው። የእግዚአብሔርም ቃል ይደግፈናል መልካምን ነገር መናገር። ነገር ግን በተመሳሳይ ሁኔታ ከመስከረም እስከ ሐምሌ ስንራመድ አይታይም። ከመስከረም እስከ ሐምሌ ሌላ ቦታ ቆይተን ምንም ያየነው ራዕይ የለም፣ ምንም ህልም የለም፣ ምንም ምንም ነገር የለም። ልክ ነሐሴ ሲገባ፣ ጳጉሜ ሲገባ ሁላችንም ለቀጣይ ዓመት መልእክት አለን፣ ለቀጣይ ዓመት ትንቢት አለን፣ እግዚአብሔር እንደዚህ ያለን ብለን የምንናገረው ነገር አለ።
ቁጭ ብዬ አስብኩና ለምንድን ነው ሰው እንደዚህ የሚደፍረው? ለምንድን ነው፣ ከየት የመጣ culture ነው ብዬ ሳስብ ይሄ ነገር ምን ላይ ደረስኩኝ? Risk የለውም ብዙ። ለምሳሌ ነሐሴ ላይ ሆኜ እኔ በ2015 እንደዚህ ነው፣ ቀጣይ ዓመት ይሄ ነው ብዬ ብናገር፣ መስከረም ላይ መታችሁ መተሽ ወይ መተህ የታለ የተናገርኩ አልሆነም ብትሉኝ፣ እንዴ ከጥቅምት እስከ ነሐሴ ገና ጠብቅ፣ ገና እኮ ጊዜ አለ ነው የምልህ። ለምን? የተናገርኩት ለአመቱ ሙሉ ነው ማለት ነው። እንደ ነገም በሰማሪያ እንደዚህ ይሆናል እንደማለት ቀላል ነገር አይደለም። ነገ በሰማሪያ ይሄን ያህል ሰቅል ዱቄት በዚህ ያህል cheap ይሸጣል ብለህ ትንቢትን የመናገር ያህል ቀላል ነገር አይደለም። ስለዚህ ማናችንም ብንደፍረው ቀላል የመንፈሳዊ አገልግሎት አካሄድ ነው እንደማለት ነው። So ብዙዎቻችን ከመሬት ተነስተን ከእግዚአብሔር ሰምቶ የሚናገሩ እንዳለ ሆኖ ከእግዚአብሔር ሳንሰማ የምንዳፈርበት የራሳችን የቻለ ምክንያት አለን ማለት ነው። መናገር የፈለግኩት እኔ I'm not against የትንቢትን አገልግሎት እየተቃወምኩ አይደለም። In fact አጥብቀው ከሚያምኑት ሰዎች መካከል ነኝ። የትንቢት አገልግሎት ለቤተ ክርስቲያን እጅጉን የሚያስፈልግ grace ነው። ያን አምናለሁ። ነገር ግን ከዚህ ልምምዳችን ጀርባ የሆነ motive አለ deal ልናደርገው የሚገባ። ለምንድን ነው እንደዛ የምናደርገው? እውነት እኛ ያጣነው አዲስ ዓመት ነው ወይንስ አዲስ ለውጥ ነው? እኛ የሚያስፈልገን አዲስ አስተሳሰብ ነው ወይንስ አዲስ ዓመት ነው? በህይወታችን ላይ ጳጉሜ 6 እና መስከረም 1 ውስጥ መካከል ያለው ልዩነት ምንድን ነው? መስከረም 1ም ጳጉሜ 6ም 24 ሰዓት ናቸው። ከሰው ተፈጥሮ ዑደት አንጻር ስናየው ማለት ነው። እግዚአብሔር ቀንን አይባርክም፣ እግዚአብሔር ዘመን ቆጥሮ አይባርክም እያልኩ አይደለም። ዘመን ቆጥሮ ይባርካል፣ ዘመን ቆጥሮ ይቀጣል፣ ዘመን ቆጥሮ አጀንዳውን ያስፈጽማል። እሱን አውቃለሁ። ከግል ህይወታችን አንጻር ግን ስንመለከት ተመሳሳይ የእግዚአብሔርን መልእክት 2014 ሊገባ ሲል አልሰማንም ነበር ወይ? ተመሳሳይ የእግዚአብሔር መልእክት መልካም ቃሎችን 2013 ሲገቡ አልሰማንም ነበር ወይ? ተመሳሳይ የእግዚአብሔርን መልእክት በቀደሙ ዓመታት ውስጥ አዲስ ዓመት ሊገባ ሲል አልሰማንም ነበር ወይ? እነሱ መልእክቶች በህይወታችን ላይ ተግባራዊ ሆኑ ወይ? በዓመት ውስጥ ተፈጸሙ ወይ? ካልተፈጸሙስ ለምን እንዳልተፈጸሙት ብለን እንጠይቃለን ወይ? ወይንስ ዝም ብለን ዘለን በአገልጋዩ ላይ ነው የምናላከከው? ወይንስ ዝም ብለን ነው የምንረሳው? ምክንያቱም አሁን ያለው የ attention span የዓለም ላይም ሆነ በ Christianity ውስጥ የምንመለከተው በጣም አጭር ናት። አንድን ነገር ሰምተን ወዲያው ነው የምንዘነጋው። ስለዚህ አገልጋዩም ያውቃል፣ እኔም አሁን ብነግራችሁ አውቃለሁ። ከጥቅምት በኋላ አትጠይቁኝም ወይ አንጠያይቅም፣ እንረሳዋለን። ሌላ ብዙ የሚያስረሳ የዓለም issue አለ ዛሬ ላይ ማለት ነው። ስለዚህ የመጣው ቃል just ለአዲስ ዓመት መግቢያ ፕሮግራም ለማሟሟቅ ሊሆን ይችላል የሚውለው ማለት ነው። ከዛ ባለፈ ግን በዋነኝነት እስከ ዛሬ የተነገረው የእግዚአብሔር ቃል በህይወቴ ላይ ፍሬ እንዲያፈራ ካልሆነ ዛሬ ላይ ያለው ቃል ለምንድን ነው ፍሬ ያፈራል ብዬ ተስፋ ያደረግኩት? አሁን 2015 ተነገረ። ከዛ በኋላ 2015 መጋቢት፣ ሚያዝያ እያለ ሐምሌ ላይ ሲደርስ ደግሞ ያለፈውን ዓለም ዓመት ደግሞ መርገም እንጀምራለን። ቀጣይ ዓመት እንደ ዘንድሮ አይሆንብሽም፣ አይሆንብህም፣ ቀጣይ ዓመት እንደዚህ ነው የሚል መልእክት ደግሞ እንጀምራለን። As if ይሄኛውን ዓመት መልካም ቃል ሳንናገር የገባን ይመስል ማለት ነው። ይሄ የግብዝነት መንፈስ ነው። ግብዝነት ማለት መጽሐፍ ቅዱስ ግብዝ የሚለው ይሄንን ነው። በአንድም በሌላ መልክ ሁላችንም እኔንም ጨምሮ የሆነ degree of ግብዝነት አለብን ልናስወግደው የሚገባ፣ በእግዚአብሔር ፊት ሞገስን የማያሰጥ የባህሪ የህይወት life style ማለት ነው። ከዚህ ህይወት መውጣት አለብን። መጽሐፍ ቅዱስ ሲናገር እንደዚህ ይላል። አንድ ነቢይ ልንገራችሁ። Probably በእኛ መለኪያ ወይ ደግሞ ነቢይ ነው ብለን በቆጠርንበት መለኪያ ሐሰተኛ ነቢይ ብለን ልንወስደው የምንችለው አንድ ነቢይ ልንገራችሁ። በጣም ነው የምትገረሙት። ሙሴ ይባላል። ሙሴ ታላቅ የእግዚአብሔር አገልጋይ ነው። እስራኤሎችን ይኖሩበት ከነበረው ምድር ከግብፅ ውስጥ እኔ እግዚአብሔር ተናግሮኛል፣ ወደ ከነአን ይዣችሁ እንድገባ፣ ማርና ወተት የምታፈልቅ ምድር ናት፣ የእግዚአብሔር ተስፋ ያለባት ምድር ናት፣ ግብፅ ከመኖር 100 እጥፍ የምትሻል ምድር ናት፣ እግዚአብሔር ተናግሮኛል፣ ይዣችሁ ልውጣ አለ። እስራኤሎችም እሱንና በእርሱ የተናገረውን እግዚአብሔርን አምነው ተከትለውት ወጡ ይላል። ሲወጡ እስራኤሎች በምድረ በዳ የሰው ልጅ በሕይወት ዘመኑ ሊያይ ከሚችለው ተአምር በላይ በቂ የሆነ ተአምር አይተዋል። ባህር ሲከፈል አይተዋል። ጠላቶቻቸውን ሙሉ ቀይ ባህር በአንዴ ሲውጥ አይተዋል። በቀን ደመና አምድ እነሱን እየመራ ሲሄድ አይተዋል። ማታ በእሳት አምድ እግዚአብሔር ሲመራቸው ተመልክተዋል። ጫማቸው አላለቀም። ጠዋት ወጥተው ሳህን ነው የሚደቅኑት ምግብ ለመብላት፣ መና ይዘንብላቸዋል። ማታ ወጥተው ሳህን ነው የሚደቅኑት፣ መና ይዘንብላቸዋል። Imagine እንደዚህ አይነት የተመጣጠነ ምግብ በሰው ዘር ታይቶ አይታወቅም። ለነፍስ ይሆናል፣ ለመንፈስ ይሆናል፣ ለስጋ ይሆናል። ተራራ ሲጨስ አይተዋል። በሙሴ እጅ እግዚአብሔር ብዙ ተአምር ሲሰራ አይተዋል። መዓት ጠላቶቻቸውን በእግዚአብሔር ኃይል ሲያሸንፉ ተመልክተዋል። መሬት ተሰንጥቃ ኃጢአተኞችን ስትውጥ literally አይተዋል። የእግዚአብሔርን power ማለት ነው። ግን መጽሐፍ ቅዱስ ሲናገር ከወጡት ውስጥ እድሜያቸው adult ከሆኑት ከ20 ዓመትና ከዛ በላይ ከሆኑት ውስጥ ሁለት ሰዎች ብቻ፣ ኢያሱና ካሌብ የተባሉ ግለሰቦች ብቻ ናቸው ከነአን ውስጥ የገቡት። ሌላው ሙሴን ጨምሮ አልገባም። ስለዚህ ምን ማለት ነው? ሙሴ ትገባላችሁ ብሎ አልገባንም። ስለዚህ አንተ የሐሰተኛ ነብይ መሆን አለብህ እንጂ የተናገርከው አልተፈጸመም። ምክንያቱም ለእኔ የተነገረው እኔ ልጄ ላይ ቢፈጸም ለእኔ የተነገረው፣ የልጄ ደግሞ ራሱን የቻለ destiny አለው። ልጆቻቸው ገቡ፣ እነሱ ግን አልገቡም። ጠቅላላ ከ20 ዓመት በላይ የነበሩት ኢያሱና ካሌብ ብቻ ናቸው የገቡት። ስለዚህ ምንድነው ችግሩ? ለምንድነው ሊገቡ ያልቻሉት? መጽሐፍ ቅዱስ እንደዚህ ብሎ ይመልስልናል። ያልታዘዙትን ካልሆነ በስተቀር ይላል ዕብራውያን 2:18፣ ወደ እረፍቱ እንዳይገቡ የማለባቸው እነማን ነበሩ ይላል። ካለመታዘዛቸው የተነሳ፣ because of their disobedience፣ የተስፋይቷን ምድር አልወረሱም ይላል። ቃሉን ሰምተዋል፣ ቃሉን ስላልታዘዙ የተስፋይቷን ምድር አልወረሱም ይላል። እነኚህ ሰዎች ትንቢት የላቸውም? በደንብ አላቸው። ያው mighty በሆነ ነቢይ፣ እንደ እግዚአብሔር እንዲቆጥሩ ተደርጎ የተሾመ ነቢይ ሙሴ የተባለ ነቢይ ነበራቸው። ሙሴ በጣም ታላቅ ሰው ነው። ከስንት ሺህ ዓመት ወደ ኋላ ሄዶ ነው ዘፍጥረትን፣ ዘዳግምን፣ ዘህልቁን፣ I mean ዘጸአትን የጻፈልን ማለት ነው። በመጀመሪያ እግዚአብሔር ሰማያትና ምድርን ፈጠረ፣ ምድርም ቅርጽ የለሽና ባዶ ነበረች እያለ የሚቀጥለውን እያንዳንዱን ዛሬ ኮሌጅ ገብተን መንፈሳዊ ኮሌጅ የምንማረውን ትምህርት እሱ flashback ወደ ኋላ ሄዶ በራእይ ነው የጻፈው። ከእግዚአብሔር ጋር ጓደኛ የነበረ ሰው ነው። የእግዚአብሔር ኃይል በእጁ ሲገለጥ የነበረ ሰው ነው። ሰው ብለው እንኳን ማሰብ እስኪከብዳቸው ድረስ ማለት ነው። እሱ እንኳን አላስገባቸውም ማለት ነው። ለምን ሲባል የሰሙትን ቃል ከእምነት ጋር አላዋሃዱትም። ካለመታዘዛቸው የተነሳ፣ ከ disobedience ኣቸው የተነሳ ቃሉ በእነሱ ሕይወት ላይ ሊሰራ አልቻለም ይላል። ስለዚህ ትልቁ ግመል በሕይወታችን ላይ፣ ትልቁ ፈተና በሕይወታችን ላይ የኛ disobedience ነው፣ የኛ አለመታዘዝ ነው። እግዚአብሔርማ በተለያየ መንገድ ተናግሮናል። እስከዛሬ በነቢያት ተናግሮናል፣ በራእይ ተናግሮናል፣ በህልም ተናግሮናል፣ በራሱ በቃሉ ተናግሮናል፣ በመጽሐፍ ቅዱስ ላይ ባለው ቃል ተናግሮናል። በቂ የሆነ ለህይወታችን የሚሆን information ማ አለን። መንገድ ጠፍቶን አይደለም፣ የምንራመድበት መንገድ አጥተን አይደለም። የት ግን የእኛ disobedience ነው ህይወታችንን ቆላልፎ የያዘው። In fact ከሰይጣንም በላይ፣ ሰይጣንም አይደለም በዋነኛነት የእኛን ህይወት ቆላልፎ የያዘው፣ የእኛ disobedience ነው። Deal እንድናረግበት የሚፈልገው ጌታ ኢየሱስ እሱን ነው። እናንተ ፈሪሳውያን አላቸው፣ ትንኝን እያወጣችሁ እየጣላችሁ ግመልን ትውጣላችሁ አለ። ትልቁ ግመል ህይወታችን ላይ ያለው ድካማችን ነው። ማስተካከል ያለብን ድካም በእግዚአብሔር ጸጋ፣ በማስተዋል፣ በ commitment፣ በ obedience ልናስተካከለው የሚገባው ድካም እኛ ጋር አለ። Deal ልናረገው አዲሱ ዓመት 2015 ለእኛ አዲስ ሊሆን የሚችለው በአዲስ አስተሳሰብ፣ በአዲስ commitment፣ በአዲስ obedience ስንመጣ ነው እንጂ የአሮጌው ዓመት pattern ዛሬም ይደገማል። እንደው በአዲስ ዓመት መግቢያ ላይ ራሳችን እናስደስት ካላለን በስተቀር መልካም ነው፣ መልካም ነው። አብሮ ማምለክ፣ አዲስ ዓመትን አብሮ መቀበል፣ ጸልዮ መቀበል I'm not against አይደለሁም፣ መልካም ነገር ነው። ነገር ግን seriously ህይወታችን የምንመለከት ከሆነ አዲሱ ዓመት መስከረም 1 ብቻ አይደለም። አዲሱ ዓመት ሰኔ 1ም ነው። አዲሱ ዓመት መጋቢት 1ንም ይጨምራል። Throughout the year ማለት ነው። በእግዚአብሔር ህይወት፣ በእግዚአብሔር ህልውና ለመመላለስ፣ በእውነትና በመንፈስ ለመመላለስ፣ እግዚአብሔር የተናገረን ትገባላችሁ፣ ታገኛላችሁ፣ ይሳካላችኋል ብሎ የተናገረን ነገር እንዲሆንልን የ obedience ን lifestyle መለማመድ አለብን። የመታዘዝን lifestyle፣ የህይወት አካሄድ መለማመድ አለብን። ያን መለማመድ አለብን። ምክንያቱም የእኛ ትልቁ challenge፣ ትልቁ ግመል እኛ ውስጥ ያለ ስብዕናችን ነው። ቅድም እንደነገርኳችሁ ልብህን ጠብቅ አጥብቀህ የህይወት መውጫ በር ናትና ስላለ፣ ስለዚህ አጥብቀን check ልናደርግ የሚገባው ልባችን ውስጥ እየተካሄደ ያለውን ነገር ነው። እግዚአብሔርም የሚመለከተው እሱን ነው።
ሰይጣንም የሚመለከተው እሱ ነው። ፍሬም ላፍራ ካለን የምናፈራው ከውስጥ ጀምረን ወደ ውጭ በማውጣት ነው ማለት ነው። በሕይወት ዘመናችን ሁሉ ማንም እኛን ሊቋቋመን አይችልም ከራሳችን በስተቀር፣ መጽሐፍ ቅዱስ እንደሚናገረው እግዚአብሔር ከኛ ጋር ከሆነ ማለት ነው። ይሄ ድንቅ ቃል ላንብብላችሁ። I know ብዙዎቻችሁ ታውቁታላችሁ፣ አንብባችሁታል ከዚህ በፊትም። ግን አንድ የሚገርመኝን እዛ ውስጥ ያለውን ቃል ላነሳላችሁ ፈልጌ ነው። ሮሜ 8:35 ላይ ከ35 ጀምሮ፣ ከ33 መጀመር ይቻላል። እንደዚህ ይላል፣ ከክርስቶስ ፍቅር የሚለየን ማን ነው አለ። ማን ነው ከክርስቶስ ፍቅር ሊለየን የሚችል አቅም ያለው ማለት ነው? ችግር ወይስ ስቃይ ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ አደጋ ወይስ ሰይፍ፣ ሞትም ይሁን ሕይወት፣ መላእክትም ይሁኑ አጋንንት፣ ያለውም ይሁን የሚመጣው ማንኛውም ኃይል፣ ከፍታም ይሁን ጥልቀት፣ ወይም የትኛውም ፍጥረት በጌታችን በኢየሱስ ክርስቶስ ካለው ከእግዚአብሔር ፍቅር ሊለየን አይችልም አለ። አሜን። ምንም ነገር፣ መላእክት ሊሆኑ ይችላሉ ተሳስተው፣ አጋንንት ሊሆን ይችላል፣ ከፍታም ሆነ ዝቅታ ሊሆን ይችላል፣ አሁን ያለው የትኛውም power ሊሆን ይችላል፣ የሚመጣውም ገና የማናውቀው power ሊሆን ይችላል። ከክርስቶስ ፍቅር ሊለየን እንደማይችል እናውቃለን አለ። ሊለየን ከቶንም አይችልም አለ። በጣም ደስ የሚል ቃል ነው። ግን እዚህ ቃል ላይ አንድ ያልተጠቀሰ አካል አለ። ሰይጣን አይደለም። ያልተጠቀሰው አካል ራሳችን ነን። ራሳችንን ከክርስቶስ ፍቅር መለየት እንችላለን። ፈቅደን ወደ ክርስትና የገባነው ፈቅደን መውጣት እንችላለን። ትልቁ በሰው ሕይወት ውስጥ አደገኛው power የሰው የፈቃዱ ኃይል ነው። His will power ማለት ነው። ፈቃዳችን የተገነባው ከሰማነው፣ ካየነው፣ ካሰላሰልነው ነገር ነው። ለዘመናት እኛ በእግዚአብሔር መንግስት ውስጥ አልነበርንም ሊሆን ይችላል። ከዓለም ነው የተጠራነው ሁላችንም። በዛ ያከማቸነው እውቀት አለ። በዛ ያከማቸነው የሰማነው ያየነው አለ። ዛሬም ቢሆን ከመድከማችን የተነሳ እግዚአብሔርን ህይወታችንን የማይገነባ፣ እግዚአብሔር የማይወደውን ነገር የምንሰማው የምናየው ነገር አለ። ያ ተገንብቶ ተገንብቶ ፈቃዳችንን ገዝቶ ይዞታል። ስለዚህ የፈቃድ ኃይላችን በአብዛኛው ለኃጢአት ነው እንጂ አቅም ያለን ለቅድስና አይደለም ማለት ነው። በሀሳብ ደረጃም ለኃጢአት እንጂ አቅም ያለን ለቅድስና አይደለም ማለት ነው። ስለዚህ የትኛውም ነገር ሊለየን ባይችልም ፈቃዳችን ግን ሊለየን ይችላል። እስራኤሎች ፈቅደው ነው ምድረ በዳ ላይ ተንጠባጥበው የቀሩት እንጂ እግዚአብሔር ኃይል ከነሱ ጋር ነበር። የትኛውንም መንፈስ ይጥልላቸው ነበር። የትኛውንም ጠላት ያሸንፍላቸው ነበር። የትኛውንም ባህር ይከፍልላቸው ነበር። የትኛውም ምድራዊ ኃይል አልቻላቸውም። የራሳቸውን ፈቃድ ግን መቋቋም አልቻሉም። ለምን? ዕለት ዕለት የሚመገቡት ማጉረምረምን ነው። ዕለት ዕለት የሚመገቡት ሌላ ጣዖትን መስራት ነው። ያ meditation ኣቸው፣ ያ የሚያዩት የሚሰሙት ነገር ሁሉ ተደማምሮ ጠንካራ against God የሚሰራ will power ን ገነቡ ማለት ነው። ትልቁ ግመል ይሄ ነው በእኛ ህይወት ማለት ነው። 2015 ላይ deal ልናደርግ የሚገባው፣ ልናሸንፈው የሚገባው፣ መጽሐፍ ቅዱስ እንደሚናገረው የሳኦል ቤት እየደከመ የዳዊት ቤት እየበረታ መጣ ይላል። በሌላ ቋንቋ ለሰይጣን ለክፉ ነገር ያለን ጥንካሬያችን እየደከመ፣ ለእግዚአብሔር ሀሳብ ለቅድስና ያለን ጥንካሬያችን፣ ፍላጎታችን፣ passion ኣችን እየጨመረ as if ቅድስና ማድረግ ቁልቁለት እንደመሮጥ እስኪሆንልን ድረስ የሚያደርግ የ will power shift ከአንዱ ወደ አንዱ ወደ እግዚአብሔር powerful የሚሆነው will ኣችን ለእግዚአብሔር ሀሳብ ብቻ እንዲሆን የሚያደርግ ልምምድ ውስጥ መግባት አለብን ማለት ነው። ጥሩ ነው ቃል መስማት፣ ጥሩ ነው የእግዚአብሔርን direction መቀበል። ግን let's be genuine። ክርስቲያን ከሆንን በእውነትና በመንፈስ መመላለስ አለብን። ከምንም በላይ ደግሞ ራሳችንን መዋሸት የለብንም። We know ድብቅ ስፍራችን ምን እንደሚመስል ራሳችን እናውቀዋለን። የልባችንን challenge እናውቀዋለን። በዛ መልክ የእግዚአብሔርን መንግስት መውረስም ሆነ በህይወት successful መሆን አዳጋች ያደርገዋል ማለት ነው። ስለዚህ ምን እናድርግ? ይሄ will power shift እንዲያደርግ፣ የፈቃድ ኃይላችን ለእግዚአብሔር የተገዛ እንዲሆን፣ ለሰይጣን ግን ለሰይጣንና ሀሳብና ለየትኛውም ክፉ ሀሳብ ግን against የሚቆም ጠንካራ will power ን ለመገንባት የእግዚአብሔር ቃል ጋር ያለን ህብረት መጨመር አለበት። አዲስ ልምምድ መጀመር አለብን። Commitment። ጠዋት ተነስቼ the first thing ስልኬን አልነካም። 5 ደቂቃ ጸልያለሁ። አንድ ምዕራፍ Bible አነባለሁ፣ ወይም ደግሞ 10 ደቂቃ አነባለሁ። ባለፈው እንደነገርኳችሁ የእግዚአብሔር ቃል ሲነበብ በዝግታ በማስተዋል በመደጋገም ነው የሚነበበው። ስለዚህ አነባለሁ። ማታም ደግሞ ስተኛ ከመተኛቴ ወደ ህልም ጎዳና ከመሄዴ በፊት ለ5 ደቂቃ በጥሞና ጸልያለሁ። ስልኬን ይዤ አልተኛም። ስልኬንም ይዤ አልነሳም። ስልካችን በዚህ ዘመን ዓለማችን እየሆነ ነው። ወደ ሆነ ዓለም ነው የምንገባው ማታ ስንተኛ። ጠዋት ስንነሳም ወደ ስልክ ዓለም፣ ወደ ሆነ visual ዓለም ውስጥ ነው የምንገባው። That is not our world። ጥሩ ነው መጠቀም በተገቢው ጊዜ። ነገር ግን መጣ በተባለው social media ውስጥ፣ መጣ በተባለው application ውስጥ የእኛ account አለ። Really as a Christian ሁሉም ቦታ መገኘት አለብን? ጥሩ ነገር ሁሉ ለእኛ ተፈቅዷል? እንደውም መጽሐፍ ቅዱስ ሲናገር የትክክለኛ ነገር እንዳናረግ ጠላት የሚሆንብን መጥፎ ነገር አይደለም። ብዙን ጊዜ ትክክለኛ ነገር እንዳናረግ አደጋ የሚፈጥርብን ጥሩ ነገር ማድረጋችን ነው። ለምሳሌ ሲናገር በመጨረሻው ዘመን የኖህ ዘመንን ትመስላለች አለ። በኖህ ጊዜ አለ ኖህ መርከብን ሲገነባ ብዙዎች ያገቡና ይጋቡ ነበር አለ። What? ታዲያ ምን ችግር አለው? ማግባትና መጋባት ያንተ ሀሳብ ነው ጌታ ኢየሱስ። አንተ ነህ ለሰው ልጅ introduce ያረከው፣ ምን ችግር አለው? No፣ በወቅቱ ማግባት ጥሩ ነው። ነገር ግን በወቅቱ ትክክለኛው ሀሳብ በኖህ የተነገረውን የእግዚአብሔር አጀንዳን አብሮ መተባበር፣ ከኖህ ጋር መዳን ነበረ። ስላገቡ በዛን ጊዜ probably የኖህን መርከብ ከበኋላ background እያደረጉ ለፎቶ ለሰርግ ሊነሱ ይችሉ ነበር ማለት ነው። ያደርጉ ነበር ማለት ነው። I mean, I know በዛ ጊዜ ካሜራ የለም፣ ግን just for fun ያደርጉ ነበረ። That means በወቅቱ ግን ዋነኛውና ትክክለኛው ሀሳብ በኖህ ውስጥ የተቀመጠውን የእግዚአብሔርን ሀሳብ መደገፍ፣ ያን ሀሳብ ማሰላሰል፣ በዛ ሀሳብ ውስጥ መመላለስ ነበር ማለት ነው። ሰዎች ግን life ን enjoy ያደረጉ ነበር ማለት ነው። Life ን enjoy ማድረግ ጥሩ ነገር ነው፣ ግን በእግዚአብሔር ሰዓትና በእግዚአብሔር ጊዜ ነው መሆን ያለበት ማለት ነው። ስለዚህ በህይወታችን ውስጥ ጥሩ ነገር ብለን የያዝናቸው ነገሮች፣ እንቅልፍ ጥሩ ነው፣ ነገር ግን እንቅልፍ መቀነስ አለብን። ድሮ ከምተኛው እንቅልፍ ይሄን ያህል እቀንሳለሁ፣ 30 ደቂቃ፣ 40 ደቂቃ፣ አንድ ሰዓት እቀንሳለሁ። So that አመቱን ሙሉ አንዳንድ ሰዓት ሲደመር 365 ሰዓት አተርፋለሁ። በ365 ሰዓት ብዙ ነገር መማር እችላለሁ። ብዙ ነገር ማጥናት እችላለሁ። አዳዲስ character ስብዕናዎችን develop ማድረግ እችላለሁ። Right? ስተኛ በፍጹም ዲስፕሊን ይሆናል። ስልኬን አልይዝም፣ እጸልያለሁ። ዕለት ዕለት የጸሎት ፍላጎት እየጨመረ ይመጣል። የጸሎት passion እየጨመረ ይመጣል። At the same time ደግሞ በህይወታችን ጳውሎስ ሮሜ 7 ላይ እንደተናገረው የምፈልገውን ላደርግ ብዬ አለ፣ የማልፈልገውን ሳደርግ እገኛለሁ አለ። ምንኛ ምስኪን ነኝ የሚለው part አለ። የሆነ የሚፈልገው ነገር አለ ማድረግ እየፈለገ ግን እጅና እግሩ የማይፈልገው እንዲያደርግ ያደርጉታል። ከዛም በኋላ ይናገራል በክርስቶስ ኢየሱስ እንዴት ነፃ እንደሚወጣ ማለት ነው። ብዙዎቻችን በዚህ እስራት ውስጥ ልንሆን እንችላለን። የምንፈልገው ነገር እግዚአብሔርን ማመስገን፣ እግዚአብሔርን ማክበር ነው። ግን የማንፈልገውን ኃጢአት ውስጥ፣ ዝሙት ውስጥ፣ ፖርኖግራፊ ውስጥ፣ ውሸት ውስጥ፣ ጥላቻ ውስጥ፣ ጎጠኝነት ውስጥ፣ ጸብጫሪነት ውስጥ፣ የተለያየ እግዚአብሔርን የማያከብር ሃይማኖተኝነት ውስጥ ገብተን ቁጭ ብለን ተገኝተን ሊሆን ይችላል። ከዛ ሊያወጣን የሚችለው የእግዚአብሔር የ deliverance power ነው። ራሳችንን ለካህን የምናሳይበት ዓመት መሆን አለበት። መጽሐፍ ቅዱስ እንደዛ ነው የሚያዘን። ለሽማግሌ ራስን አሳይ፣ ሂድ ይጸልይልህ፣ ዘይት ቀብቶ ይጸልይልህ፣ ከዛም በኋላ ኃጢአት ይሰረይልሃል ይላል። ከብዙ እኩያ ጓደኞችን ቀንሰን አባት እናፍራ፣ mentor እናፍራ፣ coach የሚያደርገን በ life ከእነሱ ጋር በፕሮግራም የምንገናኝበት ዓመት ይሁን። ምክንያቱም ሰው ህይወቱን ፈቃዱ የሚገነባው ከሚሰማው ከሚያየው ነው። Association በ life በጣም ትልቅ ቦታ አለው። ከማን ጋር ነው associate የምታደርጉት? ከማን ጋር ነው ህብረታችሁ? ህብረታችን በጣም አስፈላጊ ነገር ነው። ህብረታችንም ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው ይላል አንደኛ ዮሐንስ ላይ ማለት ነው። ከአብና ከልጁ ከኢየሱስ ጋር ህብረት ያለው ጠንካራ wise ከሆነ ሰው ጋር ሄዳችሁ coach አድርጋችሁ ህይወታችንን lead እንዲያደርገን እንዴት wise ሆነን ይሄን ዓመት መምራት እንደምንችል delivered መሆን አለብን። አንዳንዶች ፈቅደን አይደለም ኃጢአት የምንሰራው፣ ፈቅደን አይደለም እነኝን ሁሉ ነገሮች የምናደርገው። ስለዚህ ትልቁ ግመልን I mean የመዋጥ ውድድር ውስጥ መግባት ትተን ድካማችን እንዳይነካ፣ ማንም እንዳይነካው፣ ማንም እንዳይናገረኝ የሚለው lifestyle አቁመን ወደ አዲስ ልምምድ መግባት አለብን። Of course ማንም ተነስቶ እንዲናገረን አስፈላጊ አይደለም፣ ግን ሊናገሩን ተገቢ የሆኑ ሰዎች አሉ። እንፍቀድላቸው። ተናገረኝ እስቲ፣ በህይወቴ ላይ ያየው mistake ምንድን ነው? ህይወቴ እንዲለወጥ እፈልጋለሁ ወደሚል ልምምድ መግባት አለብን። Let's be genuine። አለበለዚያ ተመሳሳይ 2015 probably 2010ኣችን ሊሆን ይችላል፣ ደግሞ ይመጣል። 2009 ሊሆን ይችላል። ምንም እኛ ካልተለወጥን ምንም አይለወጥም። ያንን የሚያክል ተአምርን ያደረገላቸው እስራኤሎች ያ ሁሉ ተአምር ካላሻገራቸው፣ አለት ከአለቱም ጠጥተዋል፣ አለቱም ክርስቶስ ነው እኮ ይላል መጽሐፍ ቅዱስ። በዛ ሁሉ ተአምር ያለፉ እስራኤሎች ዘመናቸው ካልተቀየረ የእኛም ይቀየራል ብሎ ማሰብ ግብዝነት ይሆናል ማለት ነው። ስለዚህ ከዚህ የ hypocrisy spirit፣ የምናወራው ሌላ የምንኖረው ሌላ፣ yes አቅም አጥተን ሊሆን ይችላል። Yes፣ ማንም ጻድቅ ቢወድቅ ሰባት ይወድቃል ሰባት ይነሳል ነው የሚለው መጽሐፍ ቅዱስ። ማንም ሊፈርድብን አይገባም። ነገር ግን ውድቀታችንን መሸፈኛ ማዘጋጀት የለብንም። ለመነሳት ነው መሞከር ያለብን። የእግዚአብሔር ጸጋ ይረዳናል። በጸጋው ነው የምንኖረው። ጸጋው ደግሞ የእኛን obedience፣ የእኛን will ፈቃድ ይፈልጋል። ፈቃዳችንን ለእግዚአብሔር መስጠት አለብን። ጊዜያችንን፣ passion ኣችንን፣ commitment ኣችንን ለክርስቶስ አሳልፈን መስጠት አለብን። So let's plan። አዲሱን ዓመት እቅድ እናውጣ። የምትቀንሱት ጓደኛ ሊኖር ይገባል፣ ግዴታ ነው። እግዚአብሔርን የማያከብር ጓደኝነት ጥቅም የለውም። የምንቀንሰው የ social media presence ሊኖር ይገባል። በቀን 4፣ 5 ሰዓት፣ 3 ሰዓት social media ላይ መቀመጥ ምን ማለት ነው? እንደ ክርስቲያን that is not advisable። I know ብዙዎቻችን እንደዚህ አይነት ነገር አሁን አይናገረንም። ለምን? ተናጋሪዎቹ አስተማሪዎች ሁላ የሚፈሩን ደረጃ ደርሰዋል። አሁን ሁሉም ሰው መሞገስን መልካም ነገርን መስማት ነው የሚፈልገው። ነገር ግን እንደዛ ሊሆን አይችልም። መናገር ያለብን እግዚአብሔር የሚፈልገውን እንጂ ሰው የሚፈልገውን አይደለም። ክርስትና እንደዛ አይገነባም። So ከዚህ ህይወት እንድንወጣ እግዚአብሔር ይርዳን፣ ጥበቡን ይስጠን። So አሁን ልጸልይላችሁ እፈልጋለሁ። በዚህ issue ላይ እንጸልያለን። የእግዚአብሔር ቃል ሲናገር ርቀት ለጸሎት ገደብ እንደማይሆን፣ ለመንፈሳዊ ስራ ገደብ እንደማይሆን ይናገራል። ቃልህን ላክ እንጂ ባሪያህ ይፈወሳል አለ መቶ አለቃው። ልክ እንደዛ እኔም ወደ ህይወታችሁ አሁን ቃል እልካለሁ። This spirit of disobedience ማለት ነው። ለእግዚአብሔር እንዳንገዛ አቅም ያሳጣን፣ መገዛት እየፈለግን ግን አቅም እንድናጣ ያደረገ፣ will ኣችን ፈቃዳችን ለሌላ ነገር እንዲያደላ ያደረገ የትኛውም አይነት መንፈሳዊ አሰራር በናዝሬቱ ጌታ በኢየሱስ ስም ከህይወታችሁ ላይ ይነሳ። በጌታ በኢየሱስ ክርስቶስ ስም ከህይወታችሁ ላይ ይነሳ። Everything passion ኣችሁ፣ ሀሳባችሁ፣ ፍላጎታችሁ ሁሉ ለእግዚአብሔር እንዲሆን፣ ቅድም እንደተናገርኩት የሳውል ቤት እየደከመ የዳዊት ቤት እየበረታ መጣ እንደሚል፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የትኛውም አብ ያልተከለው ዘር ከልባችሁ ላይ፣ ከሐሳባችሁ ላይ፣ ከነፍሳችሁ ላይ፣ ከልምምዳችሁ ላይ በኢየሱስ ስም ይነሳ። በናዝሬቱ ጌታ በኢየሱስ ስም። This name is powerful። ይህ ስም እንደ gift ነው የተሰጠን፣ እንጠቀምበታለን። በጌታ በኢየሱስ ክርስቶስ ስም ልባችሁ ነፃ ያውጣ። በናዝሬቱ ጌታ በኢየሱስ ስም ህሊናችሁ ነፃ ያውጣ። በጌታ በኢየሱስ ስም passion ኣችሁ ነፃ ያውጣ። In the mighty name of Jesus Christ, every sort of spirit of hypocrisy፣ የግብዝነት መንፈስ፣ የግብዝነት ልምምድ፣ በእውነትና በመንፈስ እንዳንለማመድ በሕይወታችን ላይ በረቀቀ መንገድ የሚሰራ የትኛው መንፈሳዊ አሰራር በናዝሬቱ ጌታ በኢየሱስ ስም ከኛ ላይ ይነሳ። በናዝሬቱ ጌታ በኢየሱስ ስም ከእናንተ ላይ ይነሳ። In the mighty name of Jesus Christ። የክርስቶስ ኢየሱስ ስም ኃያል ነው። ርቀት አይገድበውም። Distance is not a barrier for the Spirit of God. In the mighty name of Jesus Christ። በጌታ በኢየሱስ ክርስቶስ ስም የግብዝነት መንፈስ ከእናንተ ላይ ይነሳ። Spirit of disobedience፣ ያለመታዘዝ spirit ከእናንተ ላይ ይነሳ። የትኛውም አይነት ህመም፣ በሽታ በናዝሬቱ ጌታ በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። እግዚአብሔርን ፈቅደን እንዳናገለግለው፣ እግዚአብሔርን ፈቅደን እንዳናመልክ discomfort የሚፈጥርብን የሰይጣን መልእክተኛ በኢየሱስ ስም ከእናንተ ላይ ይነሳ። በሽታ ይነሳ፣ disobedience ይነሳ፣ ገደብ ይነሳ። በኢየሱስ ስም የተነሳ ይሁን። In the mighty name of Jesus Christ, in the name of Jesus Christ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ነፍሳችሁ፣ መንፈሳችሁ፣ ስጋችሁ፣ everything that has to do with your life በቀጣዩ ዘመን በክርስቶስ ደም የተሸፈነ ይሁን። በኢየሱስ ክርስቶስ ስም ጸለይን። አሜን፣ አሜን፣ አሜን። Thank you። መልካም ጊዜ።